ያለኝ። ከእንደገና መጥቶ ልሞት ነው ይቅር በሉኝ በቃ በሃይማኖት እንትን አለ። ገብታችኋል። እኔ አሁን የምነግርሽ ማለት ነው እያንዳንድሽ እኔ እንድታወው ምናምን ብትሰድብኝ ምናምን እኔ ይኸውልሽ ስድብ አያስፈራኝ። ስድብ እኔ አልፈራም። ምፈራው ፍቅር ነው ብዬ ነግሬሻለሁ። ፍቅሩ ደግሞ ወረቀቱን ያምጣ፣ ወረቀቱን ያምጣ። ዱለቲ ምናምን አንዳንድ ሴቶች እዚህ platform ላይ ወይ ልጅ ሳይወልዱ ይቀሩና ህፃን የሆኑ ይመስላችኋል። አሮጊት ትላለች እንዴ አንቺ አረብ ሀገር ሄደሽ ካረጀሽ ምን አባሽ ላርግሽ? ለማንኛውም ገንዘብ ሰጥቻለሁ፣ ጊዜን ሰጥቻለሁ። ሰዎች እንዲረዱት ሳበረታታ ነበር። እኔ ሳበረታታ ነበር፣ content ስሰራለት ነበር። ከዮናስ ሙሉነህ ጋር ተያይዘን
እኔ ለምሳሌ ለእህት ይቅርታ አድርጊልኝና አንቺ
ይሄ እውነት ነው።
ያ ብራችንን ተበልተናል።
ግቢና
አሁን አንቺ ታለም like
አንተ ሀዛርድ አታበራም እንዴ?
ፍላጎትሽ ምንድን ነው?
ፍላጎቴ
የኔ $1,000 ትመልስልናለህ ወንድሜ?
አለበት።
No, የሚባለው
በጣም ብዙ ገንዘብ ሰርቋል። ብዙ ሰው በታመሙ ሰዎች
ስለዚህ ብር እየተመለሰ ከሆነ please አደራችሁ እንዳትረሱኝ። እኔ
አንተም ሰጠሃል።
እና ሄደን አንዴ የሰጠ ነው።
እየተመለሰ ነው? Slip ኡን ማንጋ ነው ማሳየት ያለብኝ?
Slip ኡን እናሳያለን። እኔ ደግሞ የምናገረው ሙባረክ በ Cash App እና በ Zelle አንዴ እናት ታመመች ብሎ አንዴ እንዲሆኖ በ Zelle በ Cash App ብዙ ገንዘብ ሰጥቻለሁ ለእኔ ለሙባረክ እና የእሱ
እና በታመመ ልጅ ኩላሊቱ fail አድርጓል ተብሎ እና ልዕልቲ አይ
ያ
አሁን እየተመለሰልን ነው። ይሄንን ሰውዬ ግን በምንድን ነው የምንከሰው? ልዕልቲ፣ አሁን ኢትዮጵያ ውስጥ በምን ንክሰስ?
ልክ መንግስት ካለ እኔ በእውነት record አድርጋችሁ ፖስቱት፣ እያያችሁ ነው record የምታደርጉ ልጆች። መንግስት ኢትዮጵያ ውስጥ ካለ በማህበረሰብ በትግራይ ህዝብ ተሰብስቧል፣ በወለጋ ሰብስበዋል፣ በወሎ ሰብስበዋል። እኚህም ብሮች የት አደረሰው የሚባለውን ተጠይቆ አያውቅም። ሲጠየቅ ልሞት ነው፣ ታመምኩኝ፣ ኩላሊት የደረሰ ይላል።
ልዕልቲ።
ወይ።
አንዴ ከርዕስ መውጣት እንዳይሆንብኝ ግን breaking news አለ እኮ።
ምንድን
ምን አለ? ምን አለ?
በኦሮምኛ ነው፣ እንደሚከተለው አቀርበዋለሁ። Magaalaa Finfinnee keessatti namoonni 22 karaarraa fincaanii tokko tokko isaanii 2000 2000 adabamaniiru. ይህን ሰምተሻል?
አንተ ያቺ ምን አስባ ነው እንደዚህ የሸናችው? አንተ ያነሳት ዋጫ አንተን ያነሳት።
የምሬ ነው።
ላምጣት፣ ቆይ ላምጣት፣ ላምጣት።
2,000 ብር።
2,000 ብር ኮሪደሩ ላይ ሸንተው እኮ ነው የኮሪደሩ።
አረ ምን ይሸት ነው አንተ? አረ ላሽ አረ።
No, ርዕስ ማስቀየር ካልሆነብኝ ልዕልቲ በዚህ ጉዳይም ትይዥበት፣ ግን አሁን አልሄድም ካልሽ መብትሽ ነው። ይሄን ለመናገር
ልዕልቲ አይተሻታለችን?
ይህ እኮ የተከበረ ባህላችን ነው።
አይተሻታል ግን
በጣም።
ወጣት ሆና አይደብራትም? ወይ ወደ ሙቤ እንመለሳለን። ትንሽ እቺ ትቀጥቀጥ።
አይ።
ባጫ አንተን ያነሳት።
እሱ ነው ከሀገር ቤት ያነሳልኝ። ያው በኦሮምኛ ነው የነገረኝ።
እቺ ከ2,000 በላይ መቀጣት አለባት።
2,000 ስማ።
ሮማን ተሰማ እዚህ ነች። የካሳንቺሷ ሮሚ እንዴት?
ሮሚ ነች እንዴ?
ሮሚን አስገባት። ነይ ሮሚ።
እቹትና guest ላይ ነች፣ guest ላይ ነች። ደህና ነሽ?
ደህና ነሽ ወይ?
ሰላም ነኝ። ሰላም ነሽ ልልቴ?
ሰላም ነኝ፣ እግዚአብሔር ይመስገን።
እኔ የምልሽ መረጃ ናዝርጋ ከበፊት ጀምሮ የዘረፈበት መረጃ ናዝርጋም አለ። ቅልቦች አሉ። ቅልቦች ላይ አዲስ አበባ ውስጥ እስካለ ድረስ መከሰስ ይቻላል። ስለዚህ እኔም መንሱር እና ምነውር አይቼ ሰጥቼ የማላውቀውን gift ሞተር ሳሽከረክር ስለነበር የኔንም መልስ እኔ ደግሞ ያስበሉኝ መንሱርና ምነውር ናቸው።
መንሱርና መነውር ማን ነው ደግሞ? መነውር ማን ነው?
ሌላ ልጅ አለ።
እነሱ ሲሉ እኔ ደግሞ ይቅርታ ስላለ ተዉት በቃ ብያለሁ። በወቅቱ ግን እኔ ናዝር ጋር ስገባ ናዝር ሁሉንም መረጃ ሰጠን። እኔ ናዝርን አምነዋለሁ። ዝም ብሎ ሰውን አይወነጅልም። ራሱ ጣሊያን ድረስ ሄዷል። የሆኑ የኦሮሞ ልጆች ታግተዋል ተብለው እና አውቆ ታግተዋል ብሎ ምን እያለ ሿሿ የሰራበት ብዙ መረጃ አለ። 16,000 ዶላር ደግሞ የበላቸው የኦሮሞ ልጆች እንትን ላይ ያሉ፣ ሚኒሶታ ላይ ያሉ አሉ። ብዙ መረጃ ነው ያለው። መረጃው ይሰባሰብና ቅልቦች ማጅራቱን ይዘው ይክሰሱት። እነሱ መረጃ ብቻ ይኑር እንጂ በቀደም ራሱ ኦንላይን የአንዲት ሴትዮ ብር የበላች አፍንጫ ተይዟል። ያ ልጅም የሞተ
አንቺ እሷ ሴትዮ እኮ በሀሰት ነው ወረቀቷን ያወጣችውም እየተባለልሽ እንደሆነ ታውቂያለሽ።
አዎ፣ ብቻ ሌቦችን ቅልቦች የራሳቸውን ጠበቃ አድርገው እንደዚህ ኦንላይን ላይ ለሚያታልሉ ሰዎች ነው የሚያገለግሉት የሰው ብር የበላ።
ለማንኛውም ምን እንዳረገ ታውቂያለሽ? አንዱ ኩላሊቱ fail አረገ ብሎ እርዳታ ለምኖ ብሩን ከልክሎት ፎቶን ደግሞ ቲክቶክ ላይ ለጥፎ ሞቷል ብሎ ለቅሶ ተቀመጠ።
አረ በጣም ይሄ በጣም ነው ሿሿ የሰራን። ከዚህ በፊት ጨጓራዬን አለ፣ ጉበቴን፣ ኩላሊቴን ነው የሚለው። ቢከተፍ ዱለት ነው የሚሆነው እኮ አመመው ያለ እስከ ዛሬ የሌለ እኮ ነው።
አረ ወይኔ! እኔ አሁንም ይኸውልሽ እኔ ክፉ ምናምን ልንመስል እንችላለን፣ ግን ይሄ ሌባ ነው። በቃ ምን እናድርግ? ተቸግረን እኮ።
ሿ ሰርቷል። እግዚአብሔርም ቤት ራሱ ተቃጠለ ያለ እዛ ያሉት ነው ያጋፈጡት። አንድ ያረጀ ቁም ሳጥን አለው፣ እሱን ለመቀየር ብሎ አውቆ አንድ ዶት ቤት የተቃጠለ ብሎ ነው ህዝቡን ሿሿ የሰራው።
አዎ፣ ተሰብስቦ ገንዘብ
ሰው ውሸት አያወራም። የሆነ ፍንጭ ሳይዝ የፈለገ ቢጠላሽ ግን አሁን ግን ነጭ ማታለሉ ፊቱን አጠቋቁሮ በአንድ ጊዜ አዲስ አበባ ሄዶ እንዴ አላሙዲን እኮ የሚመስለው ለብሶ።
ገና አቤቱ የተቃጠለ ጊዜ 13 አንበሳ የሰማችው ልጅ ብትሰማ ምን ትላለች?
ራሷ አንበሳ ሆና ነው ቁጭ የምትለው በንዴት።
እንኳንም አማርኛ አልቻለቻችን፣ እግዚአብሔር ይመስገን።
ፊፊ ናት።
ስማ ሙባ ግን አይተዋል? የገዛውን ቤትና የገዛውን መኪና አይተዋል? ኢትዮጵያ እየነዳ አይተዋል?
ሶስት ቤት አለው፣ ጅማ፣ ናዝሬት፣ አዳማ፣ አዲስ አበባ ሶስት ቤት።
አዳማ።
ይብላኝ ለእናንተ።
ዲያስፖራው ቤት ሳይኖሩ ለሱ ቤት ሰራለት። ይመቻች።
Especially ምስኪን የአረብ ሀገር ልጆች እጥብ ነው ያደረጋቸው። 90% ኡ የኦሮሞ ልጅ ገንዘብ ነው የበላው። 90% በሚባል።
ትግራይ ውስጥ መች ቀረው? ብሔረሰብን እያጋጨ ሌላ
አረ ልጁ የሁሉንም ነው የበላው። የኦሮሞን ብቻ አይደለም፣ የሁሉንም በልቷል። የኦሮሞን ያው ይበልጣል። የኦሮሞ
የሚበልጠው የኦሮሞ ልጅ ነው የሰጠው። ምንም ጥርጥር የለውም። እኔ የተሳሳትኩት ነገር ነው።
ኦሮሞ ገራገር ነው የሚባለው።
ችግር የለውም። እኛ እንኳን ቤቱን እንወርሳለን።
ቤቱ ለድሃ መሰጠት አለበት።
ቤቱን እንወርሳለን። ደስ ይላል። ደግነቱ ገንዘቡን አላጠፋውም። በርበሬ
ቤት ሰራበት። እውነት ነው እሱ።
ዱቄት እየተቀባው የሰበሰብኩት ገንዘቤ ነው ብሏል። ደግሞ አያምንም እኮ ረዳችሁኝ ብሎ ይቆጣል ደግሞ።
አንቺ ስንት ሰጠሽው እያሉሽ ነው በ comment።
አይ እኔስ ብዙ አይደለም to be honest፣ ግን እኔ ለሰውም gift ዝም ብዬ አልሰጥም to be honest። ግን የዛን ቀን ዝም ብዬ ለነ መንሱር ሞራል ምንድን ነው ሞተር ሳይክል የሆነ ነገር አወረድኩለት።
እንግዲህ ሞተር ሳይክል 70 ምናምን ዶላር ተበላሽ።
ይመልኸራ እኔ እቀበለዋለሁ። ቅልቦች ጋር ሄጄ የራሴን receipt ይዤ እሄዳለሁ። እንዴ ያሾፋል።
አለብሽ ነው እንደዛ አይነት ነገር ካለ document ኦች ሰብሰብ አድርጎ አሁን ቅዳሜ ፕሮግራም አለ እዚህ ኩላሊቱን ታመ
የምር ያሉ ልጆች 16,000 ዶላር receipt ያለው ነው። ናዝርጋ አለ።
ኩላሊቱም ይመጣል እዚህ አሁን ቅዳሜ ፕሮግራም አለ እና ሞቷል የተባለው ልጅ ተነስቷል። ብሩ ምን እንዳደረገው እንጠይቅለታለን።
ኧረ እሱ ጉደኛ ነው።
እንዴት ናችሁ? ሰላም ናችሁ?
ሙርቴሳ እንዴት ነው? ይኸው ሙርቴሳ ያውቀዋል። እንደውም ማን ምን እንደሆነ ልንገራችሁ።
ወይ ሙርቴሳ፣ ሙርቴሳዬ ደህና ነህ?
አለሁ የእኔ እናት፣ ደህና ነሽ?
እንዴት ነህልኝ?
አለሁ አለሁ የእኔ እናት። ያው አንቺን ለማግኘት ጥረት እያደረግኩ ነበር። ያው busy ነሽ።
አለሁልህ። እንዴ መች ጠፋሁ? አትመጣም እንዴ እኔ ጋር?
እመጣለሁኝ። በጣም busy ነሽ። እገባለሁኝ ብዬው ነበር፣ አልቻልኩም። እያደረግሽው ያለው ትግል በጣም ኮራሁብሽ፣ በእውነት አኮራሽን።
የኔ ጌታ ሲምቦኒ ተመቸች?
እንዴ በጣም በጣም አሪፍ ነው እንጂ ሲምቦኒ።
Yeah፣ እንዴ አሁን እኮ የዚህ ልጅ ገንዘብ መብላት በጣም አሳስቦን ነው እና ልንከሰው ነው። ምን ታስበው?
ከአሁን በኋላ አሁን የምናደርገው ነገር ምንድን ነው? ይሄ ልጅ የሕክምና መረጃ ሳይይዝ ታምሜያለሁኝ ብሎ ነው ይህን ገንዘብ የሰበሰበው። አሁን እኛ የምናደርገው ቀጥታ ለመንግስትም እንትን እናደርገዋለን። ምክንያቱም አዲስ አበባ ውስጥ የኩላሊት በሽታ በብዙ በሽታ ምንድን ነው ገንዘብ አጥተው እየተቸገሩ ያሉ አሉ። ይሄ ገንዘብ ወደዛ ካልተዟዟረ ቀጥታ እንዲያዝ ማድረግ ያለ የፈለግነው።
እውነት ነው።
ምን ትለዋለህ እስኪ?
እኔ የማየው በቃ እውነት መውጣት አለበት ነው። ዱጋን ቀለቱን ለጅት ይላል ኦሮሞ ሲሰርትና
ያ ይሄ ገንዘብ ሳይወጣ ይሄ ሰውየው መረጃም አላመጣልንም። ለመንግስትም ሪፖርት አድርገን ለሚመለከተው አካል በጣም አዲስ አበባ ውስጥ የታመሙ አሉ። የኩላሊት፣ የጉበቱ የለም ለብዙ ችግር የተጋለጡ አሉ፣ እርዳታ የሚፈልጉት። ስለዚህ ይሄ ገንዘብ ወደ እነሱ ይዟዟር ወይም ደግሞ እንዳይንቀሳቀስ ይደረግ።
እኔ አሁን ከዛ ከኢትዮጵያ ሲወጣ እጁን ሊሰጥ ገብቷል። አንደኛውን ለሕክምና ብሎ እጁን ለመንግስት ይስጥ በጊዜ። ሙባረክ ሙሰማ የምታውቁት ሰዎች እጅ ለመንግስት እንዲሰጥ ንገሩት። ወንጀለኛ ነው። ክስ ከመመስረቱ በፊት ወንጀሉን አምኖ እጅ ለመንግስት መስጠት አለበት። በህመም ስም የተሰበሰበው ብር የአንድ ሰው ህይወት መታደግ የሚችል ነው። 3 ሚሊዮን ብር ነው። የአንድ ሰው ኩላሊት ንቅለ ተከላ ይችልለታል። ይውጣ።
ያ ስለዚህ ላይ እንሰራለን። አሁን ለምን መዝረፍ ዘርፉ እንትን ማለትማ የለም።
ወዴት ወዴት? ቆይ አንድ ሙኒር የሚባል በግ አለ። እስቲ ቆይ። ና ሙኒር፣ invite አድርጌ ያለው ና ግባ።
የሙባረክ በግ ነው።
አዎ፣ ማስረጃ ለእኔ ይላል፣ ይደጋግማል። ታውቂያለሽ፣ እርዳታ እሱ ነው እንትን ያለው ለእኔ ለመንሱር ለአሲያ ካሳየ በቂ ነው የሚል ሰውዬ ነው። ና ግባ ሙኒር፣ ስቤ ያለው ና ግባ፣ አትፍራ። No accept ማድረግ አቃተኝ።
አታናግረውም እንዴ? በቋንቋ አታናግረውም? በለው ይገባል።
ና ግባ ሙኒር። እንዳይለኛ ምን አንድ ቁጥር አጻፈ ታዲያ እንዴ? አላስገባሉ ሊል እኮ ነው ሌላ ቦታ ሄዶ ታውቂያለሽ። ና ግባ፣ ና አትፍራ፣ አነካም። ትናንትና በጣም ስፎክር ነበረ። ማኖቹ እነሱ ምናምን ስትል ነበረ። ና ግባ እና አውራ እንደ ወንድ ልጅ።
እንጃልልቲ በአጋጣሚ እንግዲህ እነ ሙባረክን ኦሮሞ ያደረጉ ሰዎችም አጠገባችን ይገኛሉ። እንዴት ነው ኦሮሞነታቸው ይነጠቅ?
ሻሃዳ ይዞ እኛ እዳውን እኛ ላይ የጣለው እዚህ አብረውን ቁጭ ብሏል። ሙርቴሳ።
አብሮ ቁጭ ብሏል።
ለዚህም ተጠያቂ ሙርቴሳ ነው። ብሬን ራሱ አንተ ራሱ አንዱ ነህ ያስበላኸው ብዬ አምናለሁ። ሙርቴሳ፣ አንተ ኦሮሞ ሻሃዳ ባታስይዛቸው ኦሮሞማ እንዲህ አንሆንም ነበር።
ሰላም ሰላም፣ እንዴት ናችሁ?
ወይ ምን አለበት እንደሚኪ ማይኮ ቱቱ ብላችሁበት ቀብታችሁት ሻዳ ብታስይዙት ኖሮ።
ቆይ ራምዚ፣ ሙርቴሳ።
አሁንማ እኛ እኮ እንችላለን። ትላንት ባደረግነው መልክ ዛሬም እኮ እንችላለን። ከባድ አይደለም።
ይኸውላችሁ ታሪኩን ልንገራቸው። ሙርቴሳ ግብጽ ውስጥ ከሙባረክና ከወንድሙ ፕሬዚዳንት ማሜ ጋር ጓደኛ ነበረ። ሁለቱ የስልጤ ተወላጆች ናቸው። ግን ኦሮምኛ ስለሚችሉ፣ ኦሮሞ ውስጥ ስላደጉ፣ yeah, we here ኦሮምኛ ስለሚችሉ የኦሮሞ ሻሃዳ አስይዟቸዋል። እስኪ ሂድበት የሳ
እንግዲህ ኦሮሞማ።
የሰጧቸው በገዳ ስርዓት እነ ሙርቴሳ ናቸው። ካይሮ ውስጥ ነው የተሰጣቸው። ፕሬዚዳንት ማሜም ከዛ በኋላ ይመስለኛል ባላደራው ምክር ቤት መሪ ሆነው ወደ ፊት ለፊት ብቅ ያሉት። አሁን ኦሮሞነታቸውን በምን አይነት መልኩ ነው የምንነጥቀው ነው ጥያቄው። ሙርቴሳ እንደሰጣችሁ ትነጥቃላችሁ ወይስ ከአንተም ላይ እንንጠቅ ነው ጥያቄው።
በትክክል እንችላለን። በስራው ነው ስራቸው። ህዝቡን በመጭበረበር በሚገባ እውቅናውን ኦሮሞማውን እንድንቀማ እንችላለን። ትላንትም ባደረጉት ነው ኦሮሞማን የሰጠናቸው። ገባ ብዙም አልሄዱበትም። ወዲያው ነው ነገሮቹን ያጠፉት ያበላሹት። ስለዚህ ከአሁን በኋላ እኛ በኛው አንዳንድ ልጆች አሉ ካይሮም ያሉት፣ እኔም ለጊዜው ካይሮ አይደለሁም ያለሁት። ያኔ አንብበ ነው ኦሮሞማን የሰጠነው አንብበን ከዛ በኋላ።